የ2016 የኢትዮጵያ የስንዴ ምርት 230 ሚሊዮን ኩንታል መድረሱን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ይህም ምርታ በጽኑ አመራርና በአስቻይ ፖሊሲዎች እየተገኘ እንደሆነም ጽሕፈት ቤቱ ገልጿል። በጫካ የሚገኙ የኦሮሞ ነጻነት ሰራዊት አባላት የመንግስትን የሰላም ጥሪ እንዲቀበሉ የሰራዊቱ የቀድሞ ከፍተኛ አመራር ጃልሰኝ ነጋሳ ጥሪ አቀረቡ። ጃልሰኝ ለመገናኛ ብዙሃን በሰጡት መግለጫ የሰላም አማራጭን መቀበል ብልህነት ነው ብለዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1155 ኢትዮጵያውያን ባለፉት ሳምንታት ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። የኢትዮጵያ አየር መንገድ የአቪዬሽን ዩኒቨርሲቲ በዓለም አቀፍ ደረጃ ተፎካካሪነቱን ለማጠናከር ብቁ ባለሙያዎችን በማፍራት አይነተኛ ሚና እየተጫወተ ነው ሲሉ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ገለጹ። የምስራቅ አፍሪካ የባህልና ጥበባት ፌስቲቫል በአዲስ አበባ ሊካሄድ መሆኑን የባህልና ስፖርት ሚኒስቴር አስታወቀ።